ቅኝት ባንድ በጣም አሪፍ ነው። በጣም በጣም አንደኛ። ቅኝት ባንድን እንደዚህ አሳምሮ ወንበራቸው ላይ ያስቀመጣቸው ተወዳጁ አቀንቃኝ ሚኪ ጎንደርኛ ነው። የሚገርም የፈርኒቸር ውጤቶችን ያመርታል። ለባንዱ ይገባዋል አለ። ምን ስለው የባለጌ ወንበር። ለምን ስለው ጨዋዎች ስለሆኑ። አዎ፣ አይ በቃ እንዴ አቀማመጣችሁ ራሱ ያስታውቃል አይደል እንዴ? አሁን ወንዴ እንዴ ፊት ለፊቱ ባንኮኒ ያለ አይመስልም? ወንድሻ ይመች ይመች ይመች። እንዴ ዳሪ ሁላችሁ ቅኝት ባንድ ከፍቺ ውጭ ሁሉን ነገር ይሰራል። ልደት ካለ ምርቃት፣ ሰርግ፣ ቅልቅል። ሌላ የጀመራችሁት አዲስ ነገር አለ የማላውቀው? የለም አይደል? አዎ እንጂ ሁሉን ነገር ብቻ በአንድ የሚያስፈልግበት ቦታ ላይ ሁሉ አላችሁ። ለለቅሶ ብቻ ነው ማለት ነው። ለቅኝት ባንድ ለቅኝት። ሰይፉ በኢቢኤስ ተመልሷል። ወደ መጀመሪያ እንግዳችን እናመራለን። በነገራችን ላይ በኢትዮጵያ የኮሜዲ ታሪክ ላይ በደማቁ ስሙ ተጽፏል። ፊቱ ብቻ ያወራል። የጤና ችግር አጋጥሞት ነበረ። ወዳጆቹ ተሰብስበው ምን አደረጉ? እንግዲህ የእሱም ፈቃደኝነት የቤተሰቦቹም እና የኮሚቴውም እባክህ ይህንን ተወዳጅ ኮሜዲያን እስኪ መተህ እየው አሉኝ። ሄደት ብያለው። ተወዳጁ ኮሜዲያን ልመንህ ታደሰን ያለበት ቦታ ሄደን ጠይቀዋለን። የት እንሂድ? አይደለ? እንሂድ፣ ሄደናል። የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለነው አብቹ ወይም ልጁ የአእምሮ ህሙማን ማገገሚያ ቦታ ላይ ነው። ለምን መጣን እንሰማዋለን። ከዶክተር ታደሰ ጋር ቆይታ እናደርጋለን። ለዶክተር ታደሰ እንዴት ነው እዚህ ያላችሁ? ዶክተር በጣም ይወደዳሉ እዚህ አካባቢ ሳይ።
ልክ ነው። Staff ኦቼ ከኔ ጋር በሙሉ ይህንን ክሊኒክ ስራ ስናስጀምር ያሉት staff ኦች በሙሉ ከኔ ናቸው። ባይወዱኝ ኖሮ ከኔ ጋር አይቆዩም ነበር።
አብቹ ለምን ተባለ? ምክንያቱም አብቹ ወይም ልጁ ይላል። አብቹ የአእምሮ ህሙማን ማገገሚያ ነው። ምክንያት አለው የተለየ አብቹ የተባለበት?
አብቹ የክሊኒኩ ስም ነው። ለክሊኒኩ ስም ለማውጣት ስንፈልግ ብዙ list ያዝንና ይሄም ይያዛል ይሄም ይያዛል ብሎ ባለቤቱ የዚህ ክሊኒክ እኔ ሀሳብ ሰጠሁት። አብቹ የሚባለው ከሰላሌ ወደ ማይጨው የዘመተው የ16 ዓመት ፈረሰኛ ልጅ መታሰቢያ ላይኖረው ይችላል፣ ለምን በሱ አንሰይምም ብዬ ሀሳብ ሳቀርብ እሱን ይዘን ስንሄድ ፈቃዱ ተገኘ። ያልተያዘም ይሄ ስም በአጋጣሚ የልጁ ታሪክ እንደሚታወቀው የአበሻ ጀብዱ በሚለው መጽሐፍ ውስጥ ካሉት ታሪኮች ውስጥ ግንባር ቀደሙ የዚህ ልጅ ታሪክ ነው። ልጁ የ16 ዓመት ልጅ ሆኖ ማይጨው በፈረስ ዘምቶ ጣሊያኖችን የወጋ ታዋቂ የኢትዮጵያ አርበኛ ነው።
ስለዚህ አብቹ ተባለ።
አብቹ ተባለ።
በጣም ደስ ይላል። እንግዲህ ዛሬ እዚህ የመጣሁት በጣም ተወዳጅ ኮሜዲያን ነው። በኮሜዲ ስራዎቹ በጣም ይታወቃል። ካላለፉት 3-4 ወራት አካባቢ እዚህ እያገገመ ነው። መንገድም ላይ አናየውም ተባለ ይመስለኛል። እንግዲህ አሁን የምናወራው የቤተሰቡን ፈቃድ አግኝተናል። እሱን ወደዚህ ያመጡት የኮሚቴዎቹን ፈቃድ አግኝተናል። እንደ ሕክምና ባለሙያ እርሶም በዚህ ጉዳይ ላይ ማውራቱ ጥሩ ነው ስለተባባልን ነው። ልመንህ ታደሰ ያለው እዚህ ነው። መቼ መጣ?
ልመንህ አንተ እንዳልከው public figure ነው። በህዝብ ታዋቂ ነው፣ ተወዳጅ አርቲስት ነው። እኔ ጋር ከመጣ ሶስተኛ ወሩ ሊጨርስ ነው። እኛም እሱን እዚህ ተቀብለን በማስተናገዳችን ከፍተኛ የሆነ እኛም በጣም ደስ ይለናል። ትልቅ የህዝብ ሰው ነው። እርግጥ ነው ሰዎች ከዓይን ሲጠፋባቸው መፈለጋቸው ተገቢ ነው። የሚወደው ሰው ሲጠፋ የት ሄደብን ማለት ተገቢ ነው። ግን ክፉ ቦታ አልሄደም። አብቹ ነው ያለው። በከፍተኛ እንክብካቤ ላይ ነው ያለው። ከፍተኛ የጤና ለውጥ እያሳየ ነው። በዚህም በከፍተኛ ደረጃ ደስተኞች ነን።
ወደ ልመንህ እንመለሳለን። ግን አሁን ስሰማ የአእምሮ ህመም፣ የውስጥ የመረበሽ መንፈስ በከፍተኛ ሁኔታ ሀገራችን ላይ አለ። እንደውም አማኑኤል ሆስፒታል ይመስለኛል ባሳለፍነው ሳምንት በቃ መቀበል አቁሜያለሁ ከአቅሜ በላይ ሆነ ሁሉ ብሏል። ምንድን ነው ምክንያቱ?
እንደ ጥናት ይፈልጋል ይገባኛል። ግን እርስዎ እንደ ባለሙያ በዚህ ሙያ ላይ ነው እና ያሉት፣ ከሚመጡትም ሰዎች ተነስተው ምንድን ነው ችግራችን እንዲህ የተባባሰበት ምክንያት?
የአእምሮ ህመም ተጋላጭነት በተፈጥሮ አለ። የአእምሮ ህመም ተጋላጭነትን የሚያባብሱ ማህበራዊ ነገሮች ሊኖሩ ይችላሉ። ሰዎችን የሚያጨናንቁ፣ stress ውስጥ የሚከቱ ነገሮች ይኖራሉ። ብዙ ነገሮች ናቸው በየጊዜው የሚኖሩት። ለምሳሌ የኢኮኖሚ ችግር አንድ ሊሆን ይችላል። የደህንነት ጉዳይ ሌላ ሊሆን ይችላል። የህዝብ ብዛቱ ራሱ population growth ም ባለው ተቋም ልክ አይደለም ያሉት ተቋማት እድገት። ለምሳሌ አማኑኤል ሆስፒታል ከዚህ በፊት ስንት ዓመቱ ነው ከተቋቋመ? ብዙ ዓመቱ ነው። ሌሎች እሱን የሚመስል ተቋም ካልተስፋፋበት በስተቀር በዛው አቅም አሁን እየጨመረ ያለውን የህዝብ ብዛት ቁጥር ማስተናገድ የሚችልበት አቅም ያው የተወሰነ ስለሆነ ቁጥሩ ሲጨምር ህመሙ የጨመረ ሊመስል ይችላል እንጂ እርግጥ ነው አይጨምርም አይባልም። ግን ብዙ ነገሮች አሉ ወደዛ የሚገፉ፣ ወደ stress የሚገፉ፣ ሰዎችን ወደ ጭንቀት የሚገፉ፣ የሚያባብሱ፣ ጭንቀቱን የሚጭር ጫሪ ምክንያቶች ሊበዙ ይችላሉ። ባለው situation ነገሮች ይለወጣሉ። ብዙ ነገሮች ናቸው በማህበረሰቡ ውስጥ እየተለወጡ ያሉት። ኢኮኖሚው አንዱ ነው። አለመረጋጋት አንዱ ነው። ብዙ ነገሮች ናቸው ለዚህ የሚዳርጉት። ነገር ግን የአእምሮ ጭንቀትም ሆነ ሱስ ወይም ሌላ ነገር ህብረተሰቡ ውስጥ ድሮም አለ። አሁን የበዛ የሚያስመስለው የጫሪ ምክንያት መብዛት እንጂ ሰዎች ተጋላጭነታቸው እንዳለ ነው። አዲስ የተፈጠረ ነገር የለም። የሰውም ንቃት መጨመር፣ ወደ ዘመናዊ የሕክምና የመሄድን ጉዳይ ጨምሮ ሊሆን ይችላል። ያሉትን የጤና ተቋማት የማጨናነቁ ምክንያት አንዱ ሊሆን ይችላል።
ወደ ልመንህ ስንመለስ ከመጣ ወደ እንግዲህ ከ3 ወር በላይ ሆኖታል። እያሳየ ያለው የጤና መሻሻል እንዴት ነው?
ልመንህ ከ3 ወር በፊት በተንከባካቢዎቹ አማካኝነት ወደዚህ ሲመጣ የነበረበትን ሁኔታ አስታውሳለሁ። በጣም የተጎዳ አካልና የተጎዳ አእምሮ ይዞ ነው የመጣው። ንግግሩም የተያያዘ connected የሆነ አልነበረም። አንድ አረፍተ ነገር ጀምሮ አይጨርስም ነበር። የአቅም ማጣት ይሁን ወይ ደግሞ የአረፍተ ነገር ጀምሮ የመጨረስ አቅሙ ተጎድቶ ይሁን በየትኛው አንድ ነገር ጀምሮ መጨረስ የሚችልበት situation ላይ አልነበረም። ከዛ ሕክምናውን ጀመርን። እኛም intensively በቅርብ ለእሱ በጣም የተለየ አይነት እንክብካቤ በማድረጋችን፣ እንደምታውቀው ለማዳላት ሳይሆን ይሄ ሰው ሁላችንም ሳናቅ ሳንወድ የቀድሞ ተግባሩ ስለሚያስገድደን የተለየ ቅርበት ኖሮን intensive የሆነ care በማድረጋችን ብዙ ነገሮቹ በሚያምር ሁኔታ ተለውጦ ዛሬ አጠቃላይ ጤንነቱ ወደ ደህና ሁኔታ የተለወጠ ስለሚገኝ ከፍተኛ ደስታ ነው የሚሰማን ባደረገው ለውጥ።
አሁን ምን ያህል ሰዎች አሉ ሊባል ይችላል እናንተ ክሊኒክ ውስጥ?
ይሄ ክሊኒክ በተመላላሽና መተኛት የሚገባቸውን ሰዎች አስተኝቶ የሚያክም ክሊኒክ ነው። Capacity ው እስከ 20 አልጋ capacity ነው ያለው። አሁን 10ና ከዛ በላይ ከሱስ ሊወጡ የሚገባቸው፣ እንደዚሁም የአእምሮ ህመም ኑሯቸው ከአእምሮ ህመም የሚያገግሙ 10ና ከዛ በላይ የሚሆኑ ህመምተኞች ታክሞ እዚህ ክብካቤ እያገኙ ነው።
የአእምሮ ህመም ይታከማል፣ ይድናል?
አይነት አላቸው። Completely የሚድኑ የአእምሮ ህመሞች አሉ። Near normal፣ ወደ normal የሚቃረቡ አሉ። መድኃኒት በትክክል ከተወሰደ እንደ ማንኛውም ጤነኛ ሰው መስራት፣ operate ማድረግ ይችላሉ ከታከሙ። አንዳንዶቹ አቅም ሊያጡ ይችላሉ። ሌሎቹ ድጋፍም የሰው ድጋፍም እስከሚያስፈልጋቸው ድረስ ሊቸገሩ ይችላሉ። ግን አብዛኛዎቹ በትክክል በጥሩ ዲሲፕሊን ሕክምናቸውን የሚከታተሉ ከሆነ ለማንኛውም ጤነኛ ሰው Community ውስጥ የሚፈልግባቸውን ኃላፊነት ለመወጣት የሚያስችል ደረጃ ይደርሳሉ።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ይሰራሉ። ምን ይላሉ?
እንደውም ስለ community ካነሱ ብዙ ሰው በተለይ የሆነ ምልክት ሲያይ ያንን ቶሎ የማስተካከል ነገር ሳይሆን የማባባስ ችግር እንዳለብን ሲያወራ ይሰማል። ለምሳሌ አሁን የልመን ጉዳይ ቢነሳ እኛ ሬዲዮ ጣቢያ ላይ ቤተሰቦቹ ደውለው እባካችሁ ስታገኙት መጠጥ አትጋብዙት ሁሉ ያሉበትን አጋጣሚ አስታውሳለሁ። ትንሽ መስተካከል የሚችል ነገር በጤነኛ በተባለው ሰው አያያዝ ምክንያት ተባብሶ ትልቅ ደረጃ ላይ ሲደርስም እናያለን። ምንድን ነው መደረግ ያለበት? ለምሳሌ እንዲህ አይነት የውስጥ መረበሻ ያጋጠመው ሰው ብናገኝ እንዴት ነው ያንን ሰው ይበልጥ እንዳይባባስበት ማድረግ የምንችለው?
ሕክምናዎቹ አንዱ ማህበራዊ ድጋፍ የምንለው ነው። Social support። እንዴት ነው support የምናደርገው የምንለው በቅርብ ምክር መስጠት ተገቢ ነው። እንደዚህ አይነት ችግር ውስጥ ያለበት ሰው በተቻለ መጠን ብቻው መሆን የለበትም። ብቸኝነት አንዱ ለእንደዚህ አይነት ነገር ያጋልጣል። Stressful ነው ብቸኝነት። ሰው በተፈጥሮ ብቻውን ሊሆን አይገባም። እሱ በተቻለ መጠን social support ያስፈልገዋል። ልመንን እናውቀዋለን። መላ ኢትዮጵያ ሕዝብ በየቀኑ ቢያገኘውና አብሮት ቢሆን የሚመኘው አይነት ሰው ነው። ዛሬ ያለበት ሁኔታና ድሮ ሰማይና መሬት ነው ልዩነቱ። ያንን አይነት ህይወት የለመደ ሰው ዛሬ ብቻውን ሲሆን ለዚህ ጉዳይ ለምን ተጋለጠ ማለት አይቻልም። ማህበረሰቡም ፍቅሩን በሆነ ነገር መግለጽ ያለበት ለምሳሌ እንካ ጠጣ በሚል ሳይሆን አይዞ ሌላ ስራ ብሎ ሌላ ስራ በመጋበዝ engage የሚያደርግበትን፣ busy የሚሆንበትን፣ ወደ ማህበረሰቡ የሚመለስበትን፣ የድሮ ልምዱን እንደገና የሚቀሰቅስበትና revive አድርጎ somebody የሚሆንበትን ሁኔታ ማመቻቸት እሱን የሚወዱ ሰዎች ሁሉ ሊያከናውኑት የሚገባ ተግባር ነው። በዚህ አጋጣሚ አንተና የአንተ ድርጅት ሌሎችም እሱን የሚወዱ ሰዎች በዚህ አጋጣሚ ይሄን አስተውለው ይሄ ሰው ወደ ድሮ አቅሙና ሁኔታው እንዲመለስ ያላቸውን ሁሉ ፍቅርና ድጋፍ እንዲያደርጉ በዚህ አጋጣሚ እኔም የምችለው ያደርጋለሁ። ሌሎችም ተመሳሳይ ነገር እንዲያደርጉ በዚህ አጋጣሚ መግለጽ እፈልጋለሁ።
ያገገሙ ሰዎች እንዲወጡ የሚደረገው በምን አይነት አቋም ላይ ሲሆኑ ነው?
በ detoxification ወይም በሱስ ማገገም ፕሮቶኮል ውስጥ ትንሹ ጊዜ የሚባለው አንድ ወር ሲቆዩ at least የ effect ኡ ከአካላቸው ይወጣል የሚባል አስተሳሰብ አለ። ነገር ግን በቆዩ ቁጥር፣ ከዛ በራቁ ቁጥር የመጽናት አቅማቸው፣ ከዛ የመገላገል አቅማቸው እየጨመረ ይሄዳል። በተመቻቸ ማዕከል ኢኮኖሚ በሚፈቅድበት ሁኔታ ለምሳሌ እስከ አንድ ዓመት ሙሉ ከዛ ተገሎ በሱስ ማገገያ ውስጥ መቆየት ቢቻል ያለው ለውጥ በጣም አስተማማኝ ይሆናል።
እውነቱን ለመናገር እንግዲህ በተለይ ከአሜሪካ ከመጣ በኋላ ብዙዎች የውስጥ ችግሩን ባለመረዳት እንደ ጤናማ ሰው ወደ ሚዲያ እንዲመጣ የማድረግ ነገር በቅንነት ነው አድርገዋል። እንደ ደረጀ ኃይሌ ደግሞ በጣም ወዳጁ ነው። ብዙ የለፋ ሰው ነው። እኔ በግል አውቃለሁ። ግን ደግሞ አሁን ሲገባኝ መጀመሪያ ለካ መቅደም የነበረበት ይሄ rehab center ኡ የጸበሉ ጉዳይ ነበረ። አሁንም የረፈደ አይመስለኝም እና ይሄንን አስበው ወደዚህ ላመጡት ለተወዳጁ ድምፃዊ ጌታቸው ጋዲሳ እና አሜሪካን ሀገር ይኖራል። ለቢላል ግን እውነቱን ለመናገር አድናቆት በጣም ምስጋና ያስፈልጋል። የቻለ እዛ ጋር ራሱ በጣም ደስ ይላል። በወር ምን ያህል ወጪ ይጠይቃል? ለምሳሌ አንድ የአእምሮ ህመም ወይም ደግሞ የውስጥ መረበሽ ያጋጠመው ሰው አብቹ መጥቶ ማገገም ቢፈልግ?
እንግዲህ አብቹ እዚህ ከተማ ካሉት ይህንን ተግባር ከሚያከናውኑ ለዚህ ጉዳይ የተቋቋሙ ክሊኒኮች አንዱ ነው አብቹ መታሰቢያ። እውነቱ ለመናገር ከሆነ የኛ motto ማገልገል ነው። ከፍተኛ የሆነ ነገር ወጪ አንጠይቅም። ከአገልግሎት ነው እርካታችን። እና እኛ አሁን ወሩን ሙሉ ሁሉንም አገልግሎት ሰጥተን የአልጋ፣ የ psychotherapy፣ የሐኪም ክትትል፣ nursing፣ መድኃኒት፣ ምግብም እኛ ጋር ነው ሙሉ። ይህን ሁሉ cover አድርገን በወር average 63 ሺህ ብር ነው የምናስከፍለው። አሁን የእሱን እኛ አስፈላጊም ሲሆን አንዳንድ ጊዜ ለብዙ ሰዎች የነፃ አገልግሎት እንሰጣለን። ነገር ግን በጣም ርካሽ የሚባለው አገልግሎት ነው እዚህ ያለው።
እስኪ ደግሞ በተከታይነት ተወዳጁ ኮሜዲያን ልመንህ ታደሰ እስካየው በጣም ጓጉቻለሁ። ወደዚህ ጋበዝ አድርገውና ከእሱም ጋር ቆይታ ይኖረናል። ለዶክተር ታደሰ ግን በጣም የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለነው አብቹ ወይም ልጁ የአእምሮ ህሙማን ማገገሚያ ነው። እዚህ የተገኘ ነው ተወዳጁ ኮሜዲያን ልመንህ ታደሰን ለመጎብኘት ነው የመጣ ነው። እስካየው በጣም ቸኩያለሁ። ለአመታት አግኝቼው አላውቅም። ለማንኛውም እስኪ እዚህ ያለነው ሞቅ አድርገን እንቀበለው። ልመንህ ታደሰ ወደ መድረኩ እባክህ። ልመንህ፣ ልመንህ። ሰላም ነው? እና እስኪ አረፍ በል። ሆ፣ እንዴት ነህ?
ደህና ነህ?
ከስንት ዘመን በኋላ ተገናኘን። ሰላም ነው?
ይመስገን። አንተ እንዴት ነህ?
ሁሉ ሰላም፣ ሁሉ ቆንጆ፣ ደህና ነኝ ያለው።
ሰዎችስ?
እንዴ ሰዎቹ በደንብ። 20 ዓመት ትዝ ይልሃል? ድሮ አንድ ጊዜ አብረን አምሽተን ወደ ቤት የሸኘህኝ አንድ መኪና ነበረች።
አስታውሳለሁ። አንድ ሬኖ ነበረችኝ ከሆላንድ ይዣት የመጣሁት።
ያንን ሁሉ አጋጣሚ በደንብ ታስታውሰዋለህ?
አስታውሳለሁ።
አዎ። አሜሪካ ሄድከው የዛሬ ስንት ዓመት ነበር ማለት ነው?
የዛሬ ኢህአዴግ ከገባ በኋላ ነው። የእሑድ ፕሮግራም ከተከፈተ በኋላ።
ልመንህ እንግዲህ ህብረት ትርኢት ያኔ ቁጭ ብለን ስናይ የሆነ ነገር ጣል እያደረጋችሁ ሰው ለዘፈኑ ሳይሆን እንደው ብዙ ሰው ለእናንተ ቀልድ ሲባል ያፈጥ ነበር። ያን ዘመን በደንብ ታስታውሰዋለህ?
አስታውሳለሁ።
ያን ዘመን ስታስብ ምን ይሰማሃል?
ጥሩ ነው። በጣም በጣም ጥሩ ነው። በጣም ጥሩ ጊዜ ነው። የወጣትነት ጊዜ ነው። በጣም ጥሩ ነው። አሁንም ያው young ነኝ ቢሆንም።
ገና እኮ ነህ አይደል እንዴ?
አይ ይመስገን።
አዎ። አያት ሆነሃል እንዴ?
አይ አልሆንኩም። ገና ገና ነኝ።
እንግዲህ አያት እንዲሆኑ ተመኙለታ እንዴ። ሶስት ልጆች ያሉት አሜሪካ ነው።
ሁለት ወንድ አንድ ሴት አሉ ከእናታቸው ጋር።
እንደውም አንደኛ ልጅህ አሜሪካ እንደተወለደ አውቃለሁ። ሁለት ነበሩ።
ትንሹ?
አዎ።
ትንሹ እዛ ነው የተወለደው።
አሜሪካ የሄዳችሁበትን ጊዜ ታስታውሰዋለህ?
መጀመሪያ ካለባቸው ጋር ሄደናል።
አዎ።
እና ካለባቸው ጋር አማንና ቴዎድሮስ የሚባሉ sponsors ነበሩ። ሁለቱ ይዘውን ወስደውን አሜሪካን ዞረናል። ብዙ ሴቶች እና ከነሱ ጋር ከዛ ተመልሰን ወደ አዲስ አበባ መጣን። አዲስ አበባ ቆየንና ከዛ ኩሉዞ የሚል አንድ የሆነ የአሜሪካ ተዋናይ ነው፣ የፊልም star ነው። እነሱ የሚጫወቱ ነበር። እኔ ደግሞ ፕሮፌሰር ያልኩት just someone outstanding person ነው። Mind ኡ ጥሩ ነው፣ ግን ለሰው ምናልባት ትንሽ ቀዠብ ያለ ይመስላል እና እንደሳችን እንደሱ አይነት joke።
ግን ተቀባይነት አላገኘም እንደ በፊቱ አልሆነም።
እንደ በፊቱ አልሆነም።
ያ ሞራልህን ነካው?
ደረጃው ትንሽ ከፍ ያለ ነው። አልነካኝም። ሞራል አልያዝኩም። እኔ ሞራል ይዤ አልዞርም።
በጊዜው ግን በጣም top top የሆኑ ነገሮች ነበሩና መጽሔት ላይ ጋዜጣ ላይ እነ ልመንህን ምን ነካቸው፣ እንደ በፊቱ አይደሉም፣ ፕሮፌሰር ፉዞ ጥሩ ስራ አልነበርም የሚል ሂስ ይጻፍ ነበር።
እንደዚህ ጽፋ ነበር።
አዎ።
ጥሩ ተውኔት አይደለም ምናምን አለች። እንግዲህ የመጀመሪያ ስንጀምር ነው ትንሽ ረዘም ይላልም። ጥሩ አጫጭር ለምደው ትንሽ ረዘም ሲል
ሲረዝም
ሲረዝም ትንሽ problem ነበር።
ቤተሰቤን ይዤ አሜሪካ ሊሄድ ያልክበት አጋጣሚ ምንድን ነው?
መጀመሪያ እኔ ነኝ የሄድኩት። ከዛ በኋላ ባለቤቴ፣ ከዛ ልጆቹን፣ ከዛ አንደኛው እዛው ነው የተወለደው። በእናቱ ኢትዮጵያዊ ነው። በእናቱና አባቱ ኢትዮጵያዊ ነው። በትውልድ አሜሪካ፣ በትውልድ አሜሪካዊ ነው።
አዎ፣ ሁለቱ ኢትዮጵያውያን አንድ አሜሪካ ልጆች አሉ።
ሶስቱም አሜሪካን ኢትዮጵያ ናቸው።
ማማን ነው ስማቸው?
የመጀመሪያ የኤልሻዳይ ነው ስሟ።
ኤልሻዳይ ልመንህ ነው ስሟ። Because I do believe in God of universe, God፣ እግዚአብሔር አምናለሁ ማለት ነው።
ሁለተኛው?
ሁለተኛው አፍኒን ነው የሚባለው። አፍኒን ደግሞ ያው እንደ ቅዱስ ገብርኤል በመልአክ ፊት የሚቀርብ መልአክ ነው፣ በእግዚአብሔር ፊት የሚቀርብ መልአክ ነው ብለው አንድ አባት ናቸው። አፍኒን በለው ብለውኝ አፍኒን ብየዋለሁ። ሶስተኛው ናታን ይባላል። እሱ እዛው አሜሪካዊ ነው። ትንሽ አማርኛ እንዲኖርበት ናታን በአማርኛ ሰጥተነዋል ማለት ነው።
ሶስት ልጆች። እንዴት ከባለቤት ጋር ተገናኛችሁ?
በዚህ የአብዮት የሰልፍ ጊዜ ነበር። ሰልፎት ምናምን ነበር። በቃ እንደዚሁ ነው። ጓደኛ ነች ከልጅነት ጀምሮ በልጅነት።
አልከብ ማለት አሁን አንተ ኮሜዲያን ነህ። አሁን የኮሜዲያን ትልቁ ችግር ቁም ነገር አያውቁም ተብሎ ይታሰባል። እና ወደ ቁም ነገሩ ለመሄድ እንዴት ቻላችሁ? ማለት ትንሽ አልቸገራችሁ?
ኮሜዲያን ማለት just አጫዋች ነው። አጫዋች ተጫዋች ነው። ያው አጫዋች ተጫዋች ልባል እችላለሁ፣ ግን life ደግሞ ሌላ ነው። የመድረክ ህይወትህና የግል ህይወትህ ወይ ዓለማዊ ህይወትህ አንድ አይነት አለ።
የግል ህይወትህ
ስለዚህ ዓለማዊ ህይወትህ ላይ more of a serious man ነኝ። ሁለተኛ ደግሞ የመድረክ ተዋናይ ነኝ ማለት ነው። እንደሱ ነው።
ከዛ ጋብቻችሁ በጣም ደስ ይል ነበር። ሰርግ ነበር።
ሰርግ ነበር።
ሰርጉ የት ነበር?
ማዘጋጃ ቤት ነው፣ City Hall።
እነማን እነማ ተገኙ?
ብዙ ሰዎች አሉ። ብዙ ብዙ በየሀገራችን ተዋናይ መድረክ ሰዎች ብዙ መጥተዋል። ብዙ ሰዎች ነበሩ።
ከዛ አሜሪካን ከሄዳችሁ በኋላ የኮሜዲ ስራ አበሾች ቤት ውስጥ ጀመርክ?
አንዳንድ ጊዜ እንጫወታለን። የኢትዮጵያ ሬስቶራንት አሉ እንደ መስከረም፣ ፋሲካ የመሰሉ። አሁን ደግሞ ወደ 16ኛ ነው 15ኛ መንገድ ላይ ሌላ ነበሩ፣ ኢትዮጵያ ሬስቶራንት አሉ። እነሱ ኢትዮጵያኖች specially አርብ፣ ቅዳሜ፣ እሑድም ትንሽ አርብና ቅዳሜ እሑድ ይመጣሉ። ማታ ማታ ከ5 እስከ ጠዋት ያው እዛ ስለምዛ እንጫወታለን።
በዘፈን መሀል ነው የምትኮመከው?
አዎ፣ በዘፈን በሙዚቃ መካከል።
በዘፈን መሀል መኮመኩ ከመጠጥና
መጠጥ እኔ አልጠጣም ነበር። ጫት ነው በብዙ የምወደው።
እዛም?
ጫት እዛ የለማ፣ እዛ ጫት የለም። ኢትዮጵያ ነው ጫት ነው። መጠጥ አሁን የተወሰነ ጊዜ ነው መጠጥ ውስጥ continuous ያው ጫት የለም ምን የለም። መጠጥ መጠጣት የጀመርኩት ቅርብ ጊዜ ነው። Addict ሆነ ሱሰኛ ሆነ ምናምን ብለው ያው ቤተሰብ አመጣኝ። ያው ዶክተር ታደሰም በጥሩ ሁኔታ ተቀበሉኝ።
ያስተካከለ
በጣም ጥሩ እግዚአብሔር ሰው ናቸው።
ለዶክተር ታደሰ እንደገና እዛ ጋር ስላሉ ልመን አሁን የልባችን እንድናወራ ነው የምፈልገው። አሜሪካን ከሄድክ በኋላ ከባለቤት ጋር ግጭቶች ነበሩ። ምን ነበረ ምክንያቱ?
ያው ልጅ ሆነን እንጣላለን። እዛም ልጅ ሆነን እዚህ እንጣላለን። እዚህ ደግሞ እንደ አሜሪካ አይደለም። እዚህ እያለን አብረን ያደግነው እንደ ወንድምና እህት ነን እና ልጅ ሆነን እንጣላለን። የአሜሪካ መጣላት ግን እንደ አዲስ አበባ አይደለም።
ምን ፖሊስ አለው?
ፖሊሱ ይመጣሉ። ከዛ በኋላ ቁልፍን ተቀብለው ለእሷ ይሰጡና እኔ ስትላቸው "Just go ሰማያሽ ተንቀሳቀስ" ምናምን ይለዋል። ከቤት ያስወጥተዋል ምናምን ማለት ነው። ከቤት ወጥተህ ደግሞ ምናልባት ready ካልሆንክ ያው መንገድ ላይ ዞር ዞር እያልኩ ታድራለህ። ሲነጋጋ ወደ ቤተ ክርስቲያን ካቴድራል አለ። በጣም የምወደው ካቴድራል Wisconsin Avenue የሚባል አለ። እዛ ላይ አንድ top of world አንድ ካቴድራል አለ። እዛ ሄድና ቁጭ እላለሁ። በቃ።
ያኔ ነው እንግዲህ ብዙዎች ልመንህ ታደሰ በአሜሪካ ጎዳና ላይ ወጣ ብለው ማውራት ጀመሩ።
አዎ፣ ዝም ብሎ ይህን ያህል ብዙ አልተጋለጥኩም። ጎዳና ብዙ አልተጋለጥኩም። እወጣለሁ። ያው ማታ መኝታው ይቸግራል። የምልህ ሁለት ሁለት ፊት እሷ አለች፣ ልጆቹ አሉ። ልጆቹ ትምህርት ቤት ነበሩ። ያው በቃ ፓርክ ምናምን አድራለሁ። ሌላ ዓለም እኮ ነው። እንደዚህ አልቤርጎ ከፍለህ ከምታድረው ይሻላል። አንዳንድ ጊዜ ፓርክ አካባቢ ሄደህ ደገፍ ብለህ ትንሽ ያለብ ታደርጋለህ፣ ትዞራለህ ማለት ነው።
ከባለቤትህ ጋር ታርቆ በሽምግልና እንደገና ህይወትን ለመቀጠል ያልተሞከረው ለምን ነበር?
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello, hello ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው።
ቫሞስ ሪል ስቴት። ትላንት ሩቅ አልመን ጥራት ያለው አገልግሎት እየሰጠን ከጊዜው ጋር አገልግሎታችንን እያዘመንን ለ23 ዓመታት ቀዳሚና ታማኝ የጤናው ተጠሪ ሆነናል። ዛሬ ላይ ሆነን ደረጃችንን ከፍ ለማድረግ የ comprehensive specialized ሆስፒታል ግንባታን ሀ ብለን ጀምረናል። ግንባታው ሲጠናቀቅ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ በመሆን የሀገራችንን ጤና ቱሪዝም ለማሳደግ አበርክቶ ይኖረዋል። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
ሁለት ሶስት ጊዜ ተሞክሯል። ግን ያው ሁለት ሶስቴም እሷ እንደዛ ነው። አራትም ቢሆን ያው ነው ብዬ ነው እንደገና ትንሽ ገለል ብዬ ሌላ ቤት ተከራይቼ መኖር ጀመርኩ ማለት ነው።
አሁን የልብህን ነው የምትነግረኝ። ጥፋቱ የባለቤትህ ነው ወይስ ያንተ ነው?
No, አጋጣሚ ነው።
አጋጣሚ ነው። የሁለታችሁም
ድንገት situation የሚፈጥረው፣ ድንገት አጋጣሚ የሚፈጥረው ነው እንጂ የቆየ ቂም ምናምን አይደለም። ዝም ብሎ ድንገተኛ ነው። አንደኛ ኑሮውም እኔንም ቢሆን እሷንም እንደ ኢትዮጵያ አያኖረንም አሜሪካን ሀገር። እዚህ በክብርም በደረጃም ትኖራለህ። እዛ ግን like anybody ነው። Like anybody, ordinary person ማለት ነው። Like anybody ነው የምትሆነው። እዚህ በጣም popular ነኝ፣ ጥሩ income አለኝ።
ፈርምልኝ።
ግን አሜሪካ ግን ለእኔ ሀገር አይደለም። There is Americans for American፣ ለአሜሪካ አሜሪካውያን አሏቸው። ይህ ደግሞ second citizen ነኝ እና takes time እዛ ራሴን adjust ለማድረግ takes time፣ የራሳቸው ሰዎች ስላሉ።
ከኪነ ጥበቡ ስራ ውጪ ሞከርክ?
እሰራለሁ እንዴ መዓት።
ምን ሰራ?
ብዙ ስራ። አንድ parking lot እሰራለሁ። ወደ 6 ዓመት ገደማ ጆርጅ ታውን የሚባል የ Colonial Park፣ በአብዛኛው ኢትዮጵያውያን አሉ። ጥሩ አግዘውኛል። እዛ Colonial Park የሚባል አለ።
የሀብታሞች ሰፈር ነው ጆርጅ ታውን።
አዎ፣ አንድ አሜሪካዊና አንድ ኢትዮጵያዊ ናቸው። ስማቸው
አቶ በረከት ይባላል። በጣም ጥሩ ሰው ናቸው። ለአቶ በረከት እኔ ስለማውቃቸው ጥሩ ሰው ናቸው።
ትሁትና ሳራን አስታውሳለሁ። አብረው ይሰሩ ነበር። ትሁትና ሳራ የምትባል አንድ ክልስ ኢትዮጵያዊት ናት። ሌላ parking፣ ሌላ ጥበቃ ጓድም እነዚህ security፣ ያው ስሙ ተለውጦ ያው ጥበቃ ጓድ ነው፣ ግን security ይባላል። ያው ዩኒፎርም ለብሰህ ሰራለሁ። ብዙ ስራ ሰርቻለሁ።
ምናልባት የልባችንን ከሆነ የምናወራው ትነግረኛለህ። መጠጥ ብቻ ወይንስ ወደ አደንዛዥ
ሌላ ምንም ነገር የለኝም። ሌላ extra thing መጠጥ ብቻ ነው። አልኮሆል ነው።
አልኮል ብቻ።
እኔ alcoholist ነኝ። Alcoholist ነኝ። ያው ጠጪ ነኝ። አሁን ያው በዶክተር ታደሰ አማካኝነት በቃ I promise him to even I will never drink in the future። ወደ መድረክ እመለሳለሁ።
እስኪ የድሮ ቀልዶቼን ላሳይህ። መጀመሪያ ጥያቄ፣ በጣም የምትወደው ከሰራቸው ቀልዶች የትኛው ነው?
አሁን ማመልከቻውን ወደዋለሁ። የአቶ ጭራሞ ማመልከቻ። ያው የአቤ አባት የሚለውም በመጠኑ እንደ ህዝቡን ያህል ባልወደውም እኔ በመጠኑ እንደ ሴት የተጫወትኩበት እንደ ነው አትርሷል።
እንደ እንደ እኔ እንኳን በጣም የምወድልህ ምናልባት አንተ እንግዳ ዘርና አለባቸው አብራችሁ የሰራችሁት የሚፈተነው ሰውዬ ትዝ ይልሃል?
ሴት እንደ ነው። የትምህርት ቤት።
አዎ። የማን script ነው?
ያው የአንዳችን ነው፣ ወይ እኔ ነው ወይ ያለባቸው ወይ እንግዳ ዘር ነው። ከሶስታችን የአንዳችን ነው።
ስላለባቸው ስታስብ ምን ይሰማል?
ያው በቃ አብረን እንጫወታለን። በቃ ጥሩ ነው። በጣም ጥሩ ግንኙነት ነው ያለን። ያው ቁጭ እንላለን፣ ስራችን እንሰራለን። ሁልጊዜ መድረኩና ህዝቡን ነው የምናስበው። አብዛኛው ጊዜያችን አብረን ቁጭ እንላለን።
እሱን ማጣት
ጫታችንን ይዝና ያው ስራችን እንሰራለን።
ያኔም ነበረ ማለት ነው።
ጫት ነበረ ሁልጊዜ ረጅም ዓመት ከልጅነት ምንም አያገናኝማ ከሰው ጫትን ትቅማለህ፣ አፍህ ጋር ግራዋ ምናምን እንትን እንዳይመስል፣ ጎመን እንዳይመስል ጎመን እንዳይመስል በርቻ በውሃ ተጉመጥምጠህ ትወጣለህ።
ያለባቸውን ሞት የሰማው በምን አይነት አጋጣሚ ነው?
እዛ ነን እንግዲህ እዛ ሰብስበው ነው የነገሩን። አሜሪካ ነበር። ዓለም ፀሐይ ወዳጆ አንድ አዳራሽ ኮንትራት ይዛ ይሁን ወይ ተከራይታ እዛ ኢትዮጵያውያኖችን እየሰበሰብ አንዳንድ ፕሮግራም
ነበረ። የጣይቱ
የጣይቱ ማዕከል ነበረ። ከዛ እንትና ማን ነው አንድ ልጅ አለ፣ አንድ ሬስቶራንት ያለው ልጅ አለ እና እሱ ቤት ውስጥ ሬስቶራንት ውስጥ ሰብስበው ነው የነገሩን። እዛ ነው ድንገት በአዳራሽ ውስጥ ስለሰማ ነው። እነዚህ ለስራ ወደ ጅማ ሲሄዱ accident አጋጠመው ምናምን ስለሰማ።
እንግዳ ዘርስ?
እንግዳ ዘር እኔ ከመጣሁ ነው። እሷ አልሰማም፣ እንደ ብዙ ብዙ አልሰማም። ከመጣሁ ነው።
እስኪ ይሄኛውን ጭውውት ላሳይህና በጣም ህዝቡ ሁሉ የሚወደው ጭውውት ነው።
በእግዚአብሔር እሺ፣ በእናትህ።
እንዲህ የተጠየኩት ጥያቄ እኮ እናገራለሁ። ምን ቸገረኝ?
Okay፣ አንድ አይነት ነው ጥያቄ ነው ህዝብ የሚወጣው ጊዜ እና የተጠየቀው በእናትህ ብያለሁ። እሺ።
እሱ ከሆነ አዎ ይጠራሉ።
አሁን በቃ ስም ይጠራሉ።
አዎ ስም ይጠራሉ።
በእናትህ እሺ።
እንግዳ ዘር።
በላይ።
አቤት።
ግባ። ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ ታውቃለህ በላይ?
አዎ።
እሺ፣ አሁን በተከታታይ ሶስት ጥያቄዎችን እጠይቅሃለሁ እና ለሶስቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
እሺ፣ የሁለተኛው ጥያቄ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለው?
በቅድሚያ የብራዚሉ ፔሌ ነው። አሁን ደግሞ የአርጀንቲናው።
እሺ በላይ፣ የሶስተኛውና የመጨረሻው ጥያቄ ማርስ ላይ ህይወት አለ?
ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም።
እሺ በቃ መሄድ ትችላለህ። ደመቀ፣ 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 የት ነበርክ?
እዚህ በላይ በር ላይ ይዞኝ።
ፈተና መኖሩን ታውቃለህ አይደል?
አዎ።
ታዲያ ምን ትሰራለህ ስትጠራ?
እዚህ ሁልጊዜ በር ላይ ይይዙኛል።
ምን ስለሆንክ ነው?
ስለማጠና።
ዛሬ ጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን ጠይቀሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና።
ምንድን ነው የምትሰራው? ምንድን ነው የምታደርገው? አሁን
ጥያቄ እየመለሱ ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለ?
ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም።
ለደመቀ፣ ለደመቀ፣ ለደመቀ በጣም በቃ ጊዜ የማይሽረው ስራ፣ በጣም የምወደው። በትዝታ ወደኋላ መለስኩ።
ጥሩ ነው፣ ጥሩ ነው።
አሁን ስሰማ በጣም ብዙ እዚህ ከገባህ በኋላ ብዙ ጭውውቶችን ጻፍክ መሰለኝ።
አዎ፣ እዚህ እንግዲህ ወደፊት ቀስ እያለ
አዎ ይወጣል። አዎ እንደ ልመን በአዲስ መልክ አለው እንዲህ አይነት ስራዎች አሉ። ከዛ ከጭውውቱ ጎን ለጎን ደግሞ በጣም የሚገርሙ ስዕሎችንም ትሰራለህ።
ያ ተረቱ ተረት አይጨበጥም ስላሉ ነው። ተረቶች አይጨበጡም ምናምን ሲሉ ትንሽ ጨበጥ የሚደረግ ነገር ልስራለት ብዬ ነው።
ለተረቱ
ወሬ ብቻ አይደለም ማለት ነው።
Wow።
መግለጫ ምናምን አያስፈልገውም።
አዎ በቃ በጣም የሚያምር ስዕል በቃ አይደል? መግለጫ ያስፈልገው።
ያው ተረት አይጨበጥም ስላሉ ነው። ብዙ አሉ ሰዓሊያን ጓደኞች አሉ። ወደፊት እኔ ወደ መድረክ የምመለስ ጊዜ እነሱ ደግሞ በዚህ በኩል ያግዙኛል ማለት ነው።
ልመንህ እቺ ልጅና እቺ ልጅ ይለያያሉ እንዴ?
መነሻው ከዚች ነው። ከራሳቸው ሰዎች ቁጭ ብለው ማለት ነው።
ቁጭ ብለው sketch ነው የምታደርገው።
ግን ሳይበጃ ቁጭ ቁጭ እንዳሉ ቁጭ።
ቁጭ እንዳሉ ቁጭ ነው። በእናታችሁ በጣም እኮ የሚገርሙ ነው። ወደፊት ጋለሪ ውስጥ ስዕልን የማሳየት ሀሳብ አለ?
እኔ ወደ መድረክ ይሻለኛል።
ወደ መድረክ።
ተረት ተረት ይሻለኛል።
ምን ናፈቀ አሁን?
Stage ህዝብ ተሰብስቦ ጭብጨባ
እንደሱ ጥሩ ነው። አዎ፣ መድረክ ጥሩ ነው። አዎ፣ እወዳለሁ።
የትኛው መድረክ ናፈቀ?
ድሮ ብዙ ጊዜ የምሰራው አገር ፍቅር ነው። የአገር ፍቅር መድረክ ነው። መጀመሪያ ስጀምር ብሔራዊ ቲያትር ነው። ትዕይንተ ጥበባት የሚል ፕሮግራም ነበረ። ተክሌ ደስታ ነው ያስገባኝ። ከዛ አገር ፍቅር ነው በአብዛኛው የሰራሁት። ራስ ቲያትር ማዘጋጃ ቤትም፣ አገር ፍቅር፣ ራስ ቲያትር፣ ማዘጋጃ ቤት፣ አምባሳደርም ነበረው። አምባሳደርም አልፎ አልፎ ከፊልም ሰዓት ውጪ የመድረክ ስራ ያሰራሉ።
ልመንህ ከቀልዱ ጎን ለጎን ዘፈንም ትሞክራለህ።
አዎ፣ አንዳንዴ አንጎራጉራለሁ። ዘፋኞች ብዙ ጓደኞች ስላሉ ያው አዲስ
ብዙ ጊዜ እንደውም የአስቴርን ታስመስል ነበር ድሮ።
አዎ፣ እነሱ ይጫወታሉ። ወደፊት ትንሽ ያሉ ሲለኝ አሁን ጎሬ ጎርነን ብሏል።
አሁን ተዘግቷል? አሜባ ምንም ችግር
Story presenting stories ነው። ተረቶችን ማቅረብ ነው የምወደው።
አሜባ የሚለው ዘፈንን ታስታውሰዋለህ?
አዎ፣ አስታውሳለሁ።
ታስታውሰዋለህ?
ከዱርዱር ባንድ ጋር ራስ ሆቴል ነው የሰራነው።
የሚገርም ነው በጣም።
ጥሩ ነው እሱ። እሷም ጥሩ joke ነው።
አሜባ ጥሩ joke ነው።
ጥሩ joke ነው። ያው joke ነው በቃ።
አንቺ ሆድ ሌባ የምር አጋጥሞ ሆኖ አሜባ ወይስ የምር?
No፣ በተደጋጋሚ በቃ ብዙ ሰዎች ይይዛቸው ነበር። ጥሬ ነገር ሲበሉ ምናምን እንደ አትክልት Popular ነበረች።
ነበረች።
አሁን ግን ብዙ የለች። የት እንደሄደችም አይታወቅም።
እና ዘፈንክላት?
Yeah፣ አለ እዚያው።
ላሳየህ ለትዝታ እንደ አሜባን በእናታቸው በጣም
አሜባ።
አሜባ ሆድ ሌባ፣ አሜባ የሆድ ተልባ፣ አሜባ የሆድ ሌባ።
Wow፣ ደስ ይላል።
ይሄ ጥሩ ነው በጣም።
በጣም።
ይሄ ነው፣ ይሄ ጥሩ ነው።
በጣም ትወደዋለህ።
ደረጃው ጥሩ ነው። አዎ።
አዎ፣ idea ው ራሱ።
እንደዚህ አይነቶች አሉ። አንዳንድ ዜማ የወጣ ዘፈኖች አሉ።
ዘፈኖች።
Entertaining story like joke ነው። በዘፈን መልኩ ሳይሆን የሚቀርቡ በእንደዚህ አይነት
Joke ን በዘፈን።
በዘፈን አዎ።
Wow። አሁን ለምሳሌ ትውልዱ ቲክቶክ ምናምን ፌስቡክ ምናምን እያለ ነው። ስለ እነዚህ ነገሮች ሰምተሃል መቼም አይደል?
አዎ፣ እሰማለሁ።
አዎ። በቲክቶክ ለመምጣት ሀሳብ አለ?
እኔ አሁን እሱን ምን እንደሆነ አላውቅም።
ቲክቶክ ናታ።
Airtime ምናልባት ቴሌቪዥን ላይ airtime እፈልጋለሁ። Airtime ለምሳሌ በቴሌቪዥን ለመከራየት ይከፈለዋል አይደል? የእርፈቱን እና ያንተን ደግሞ expense ህን ሌላ support የሚከፍለው ክፍል ሊኖር ይችላል።
አሁን እዚህ ሆነህ የቴሌቪዥን ፕሮግራሞችን ታያለህ?
እዚህ እናያለን፣ ቴሌቪዥን እናያለን። አዎ።
አሁን የኔን ፕሮግራሞች ታያለህ?
አንድ ቀን ብቅ ብለህ ነበር መሰለኝ። ልብ ብለናል አለ እኮ እዚህ ይመጣል። አዎ።
ታያለህ? እመጣለሁ በቲቪ።
አንድ ቀን ያየው መሰለኝ። እዚህ ያየው መሰለኝ።
መምጣት ፈለግ ወደ ቴሌቪዥን?
እ?
ወደ ቴሌቪዥኑ ወደ ቴሌቪዥን ቢዝነሱ።
አዎ፣ ጥሩ ነው። ጥሩ ነው በጣም። ጥሩ ይዘሃል አንተ፣ ጥሩ ይዘሃል። Encourage ያደርጓል ሰዎች።
እንግዲህ
አዎ።
አንተ ደግሞ መጥተህ ይበልጥ
አዎ፣ አግዛለሁ እንግዲህ።
እንኳን ለበዓሉ በሰላም አደረሳችሁ። ቀረሮ የእንጨት ሥራዎች
ይሆን አማን ቸር
30 ዓመታትን በጥራት
አማን አማን ይሁን ይሆን አማን ቸር ያሰማን።
ውበትና ጥንካሬ ያላቸው ዘመናዊ ሶፋዎች፣ የመመገቢያ ጠረጴዛዎች፣ ምቹ አልጋዎች፣ አስተማማኝ በሮች፣ የቤትና የቢሮ ዕቃዎችን ሲፈልጉ በተለያዩ አማራጮች በተመጣጣኝ ዋጋ ከቀረሮ ያገኛሉ።
ቸር ያሰማን። አማን አማን አማን።
እኛን ሳይጎበኙ ለመግዛት አይወስኑ። ለምርቶቻችን ጥራት 30 ዓመታትን አብረውን የተጓዙ ደንበኞቻችን ምስክር ናቸው። አድራሻችን ከጃክሮስ ወደ ሳሊተ ምሕረት ሲጓዙ የትራፊክ መብራቱ ጋር ሳይደርሱ ያገኙናል። መልካም በዓል። ቀረሮ የእንጨት ሥራዎች።
በመሃል አዲስ አበባ የሚገኘውን ዴማ ሆፕ ስናስተዋውቅ ታላቅ ደስታ ይሰማናል።
አረንጓዴውን የጫካ ፕሮጀክት እይታ በሳሎኑ ሆኖ የሚመለከቱበት፣ ለኤሌክትሪክ መኪናዎች ቻርጅ ማድረጊያ የተገጠመለት፣ በ spa ዘና ለማለትና በጂም ጤና ለመጠበቅ ቢፈልጉ ባለ ሁለት አሊያም ባለ ሶስት መኝታ ቤት አፓርትመንቶችን፣ ደህንነታቸው የተጠበቁ በአንድ ወለል ላይ አራት ቤቶች ብቻ ያሉባቸው ጥራቱን በጠበቀ material ጥንቅቅ ብሎ ያለቀ ቤት ስለምናስረክበው በ20% ቅድመ ክፍያ ብቻ ስላቀረበልን ዛሬውኑ ቤቶ መግባት ይችላሉ። ዴማ ሆፕ ሪል ስቴት።
የኔ ሀሳብ እንደውም አሁን ከዚህ እንደወጣ ያው እድሉ እናመቻችልህና እኛም ፕሮግራም ላይ እየመጣ ኮሜዲያን ደረጀም አለ፣ ጥሩ ጥሩ ነገሮችን እንሰራለን እንደ እግዚአብሔር ፈቃድ። እንደዚህ አይነት ሀሳብ አለህ አንተ?
አዎ፣ በደምብ።
ሙሉ ለሙሉ እያገገምክ የአይነት ስሜት ይሰማሃል ልበል?
አዎ፣ በደንብ በደንብ በደንብ። አዎ፣ በቃ about 2 months, 2 months፣ ወደ 2 ወር ገደማ ነው። Continuously ይሄን አልኮሉን ከውስጥ avoid ሊያደርግ የሚችል medicine እሱ ይሰጠኛል። ከዚህ እሱ ይወስዳለ። አሁን ያው ዶክተር እንግዲህ ደህና ነህ፣ ከዚህ በኋላ promise to him to ወደ አልኮል አትመለስ፣ ወደ ትልቅ ሰው እንደነበርክ እንደገና just ወደ መድረክ እንድትመለስ። Yes, by today or tomorrow if I go አለችኝ፣ room አለችኝ፣ ቤት አለኝ፣ ችግር የለም። አንድ room አለችኝ፣ እሷን ከፍቼ ገብቼ ለጥ ምንም ችግር የለም። ከዚህ በኋላ
አትመለስም። ቃል ገብተሃል።
በምንም አይነት people listening አልመለስም። በቃ አንድ ስወስን ወሰንኩ ማለት ነው።
አሁን መጠጡ ነበር ሱስህና ሌላ ምንም
መጠጥ ብቻ ነው። ሌላ ምንም ችግር የለብኝ፣ ጭሳጭስ የለብኝ። ያው አልኮል መጠጣት ነው። ካቲካላ ናፍቆኝም ሊሆን ይችላል።
እዛ አሜሪካ አሁን መጠጡን እዚህ ማገገሚያ ውስጥ ከደሙ ሲወጣ በሱ ፋንታ ምን ሱስ አጋጠመ?
ነው አድጋ። ቡና ትንሽ ቡና ጠጣ ይሆናል። ቡና።
ሌላ?
ከዛ በደንብ አይታይም። አይ።
ምግብ ላይ እንዴት ነህ?
አዎ፣ ምግብማ በደንብ ነው የምበላው። እዚህ በጣም ጥሩ ነው።
አይደለ?
ቁርስ፣ ምሳ፣ እራት፣ መክሰስ ሁሉ እበላለሁ። ምግብ በደንብ ነው የምበላው። እንደ ሰውነቴ physical ጨምሬያለሁ እኮ። ከ50 ምናምን እስከ 60 ነበር። አሁን 70 ነኝ። 70 ኪሎ ይያል።
ስለዚህ የውስጥ ሰላምም አለ፣ ከላይም አሪፉ እየሆንክ ነው።
በጣም ጥሩ ነው። በጣም ጥሩ አለ። በጣም ነው የማመሰግነው።
እግዚአብሔር ማመስገን ይገባል። ውጫው ምን ናፈቀ? ከዚህ ስትወጣ ቶሎ መውጣት ትፈልጋለህ?
አዎ፣ በጣም ይበቃኛል። አዎ፣ ከዚህ በኋላ ትንሽ depression እንዳያመጣብኝ ነው። ቤት ሄጄ በቃ እዛ እሄዳለሁ። Library እሄዳለሁ። ፊልም አለ፣ ሲኒማ ኢትዮጵያ አለ። ሲኒማ እከታተላለሁ።
ሲኒማ ትወዳለህ?
ፊልም እወዳለሁ በጣም በጣም። ብዙ ፊልም አይቻለሁ። ብዙ ፊልሞች።
ከባለቤትህና ከልጆች ጋር ትገናኛላችሁ አሁንም?
አዎ፣ አንዳንዴ ትደውላለች። ትልቋ ልጄ ትደውላለች፣ አለ ትደውላለች። አዎ፣ አገኛታለሁ። ከእናቷም ጋር ተነጋግረናል። ከዚህ
ወደ አሜሪካ መሄድ አትችልም? ለምን?
እችላለሁ፣ ግን አሁን ትንሽ ብቆይ ይሻለኛል። እዚህ ሰርቼ ሄጄ ጠይቄያቸው ልመጣ እችላለሁ። ግን ለመኖር መቼም ለልጆች ቦታ ማመቻቸት ሁለት ሀገር ቢኖራቸው ጥሩ ነው።
አዎ፣ በጣም በሚገርም ሁኔታ እንግዲህ በተለይ እዚህ እንድትመጣ የነበረው ችግር እንዲፈታ ያደረጉት እነ ቢላል እና እነ ጌታቸው ጋዲሳን፣ ተወዳጁ አቀንቃኝን ማመስገን ግድ ይላል አይደል? እንዲያው
ብዙ ጊዜ እንሰራለን። ሀገር ፍቅር ብዙ አመት በተከታታይ እንሰራለን። እሱ እዛው ነበር የሚሰራው፣ የአባል ነው የሀገር ፍቅር። እኔ እንኳ የተጋበዝኩ ነው የሚሄደው። ያ ብዙ ጊዜ ግን እንደ ቤቴ ነው። ሀገር ፍቅር ብዙ አመት ሰርቻለሁ።
እንደውም የሙዚቀኞች እና ያንተ ቁርኝት የኬኔዲ መንገሻ አልበም እንዲወጣ ምክንያት ነህ አንተ፣ ታስታውሰዋለህ?
አዎ፣ አንድ ሙዚቃ አሳታሚ ድርጅት ነበረ። ሳህሌ እና ኑረዲን የሚባሉ ሁለት ጓደኛሞች ነበር። ሶልኩኩ የምትባል የመጀመሪያ ሙዚቃ ቤት ከአንዋር መስጊድ ፊት ለፊት ትንሽ ሙዚቃ ቤት ከፍለው ነበር እና ካሴት ማሳተም ይፈልጉ ነበር፣ ሰዎችን ይፈልጉ ነበር። በዛን ጊዜ ኬኔዲ ከኛ ጋር ይሰራ ነበር፣ building construction፣ የህንፃ construction። እዛ የሆነ የራሱ ሙዚቃ group ነበረው። ከዛ ወሰድኩትና ከሳህሌና ከኑረዲን ከሚባለው አስተዋወቅኩት። እነሱ እንዲወጣ አደረጉት።
ኬኔዲ ታዲያ ከሙዚቃ ቤቱ ጋር ስላገናኘው አመሰግናለሁ አለህ?
አመሰግንኛለሁ።
Thank you አለ።
ጓደኛሞች ነን።
ጓደኛሞች ነበራችሁ? እስኪ የፎቶ ጥያቄ ልኔ
ወይ ከየት አለባቸው የት ሀገር እንደሆነ አላውቅም።
ይሄ የት ነው?
ይህ ከነ አማን ጋር ያለን ጊዜ ነው መሰለኝ። እነ አማን መጀመሪያ እነ ቴዎድሮስ እና አማን የሚባሉ ሚኒሶታ ምን የሚኖሩት ሚኒያፖሊስ ሚኒሶታ፣ እነሱ የወሰዱን ጊዜ መሰለኝ። እና በየአሜሪካ tour እናደርግ ነበር።
ይሄን ጊዜ ይመስለኛል።
በጣም አሪፍ time ነው።
ይሄ የቀለድካት ቀልድ አንደኛዋ straw ሰጥተውህ
አዎ፣ እዚህ ጊዜ ነው።
ምንድን ነው ያልከው?
እዚህ ጊዜ ማያ ምናምን እንደዚህ ቺ ማያ ነች ምናምን ሲያልቅ ማያ ነች ምናምን።
የ straw ጥቅም።
ይሄስ አረጋኸኝ ወራሽ ይታያል።
ይህም የዛ ጊዜ ነው።
ይሄስ?
ይህም ተሾመ ወልዴ ይሄ ነው። ይሄ ከራሴ አልበም ውስጥ ነው ያመጣው አይደል?
በጣም በሚገርም ሁኔታ እህት ሆነች የሰጠችኝና አውቆታል። የራሱ አልበም ነው።
የኢትዮጵያ እግር ኳስ ያዘጋጃሉ። እግር ኳስ በጣም የደመቀ ፕሮግራም ነበር ያለባቸው የዛን ጊዜ። በዚህ እነዚህ ናቸው ስፖንሰሮቹ። ብዙ በአሜሪካን ሀገር ውስጥ ብዙ state ኦች ኮንትራት ይዘው እኔን አለባቸውን ከተወሰነ ሙዚቃ ጋር ከኢትዮ ስታር ባንድ ጋር ይዘው ነው የዞሩት ናቸው። አዞሩን አሜሪካን በየ state ኡ።
ጥሩ ተከፈላችሁ? ጥሩ ተከፈላችሁ?
ደህና ነው። እነሱ መጠነኛ ነው፣ ደህና ነው።
አሜሪካን
ቴሌቪዥን ምናምን መግዛት ችለናል።
በጊዜው በክፍያው ማለት ነው።
ክፍያው አይ ጥሩ ነው።
እንደው ለስንብት ነው። አሁን ቅድም ብለሃል፣ ለመቀየር የመጀመሪያው በህይወታችን ውስጥ የሆነ ነገር ያጋጥመናል። አሁን ልመንህን ምን አጋጠመው? በጣም የታወቀ የሳቅ ምንጭ የሆነ ኮሜዲያን ነው። አሁንም ድረስ ያ አቅም አለ በውስጡ። መሀል ላይ ግን እቺ ቅድም ያልካት ነገር አልኮሏ መጣችና ህይወትህ እንዲች እንዲች እያለ ገባ ወጣ ነገር ወይም ደግሞ ከፍታና ዝቅታ አጋጥመዋል። በእንዲህ አይነት ህይወት ውስጥ ያለን አለን። ከአንተ ተነስተ ምንድን ነው ምክርህ? አሁን ለምሳሌ በመጠጥ ሱስ ላሉ ሰዎች።
መጀመሪያ አልኮል ተጨማሪ ነው። ተጨማሪ አድርገህ ትወስደዋለህ እንጂ basically ሰው ዝም ብሎ አልኮል ፈልጎ አይሄድም። ተጨማሪ ከስራ በኋላ ነው ለመዝናናት የምትወስደው ነው።
በልክ።
ስለዚህ የራሳቸውን የሚወዱትን ነገር መጀመሪያ መያዝ ነው። ለምሳሌ እኔ በጣም የስነ ስዕል ወዳለሁ በጣም። ስለዚህ እሱን መያዝ ነው። ቤቴ ውስጥ እንደ publicly ባይወጣም publicize ባይሆንም ቲያትሮቼን present አደርጋለሁ፣ joke ኦቼን present አደርጋለሁ።
መጠጥ ምን ያህል እንደሚጎዳ አይቼዋለሁ እያልክ ነው።
አዎ አይቼዋለሁ። በቃ ምን ወደ ትንሽ እኔ ይህን ያህልም አልመሰለኝም ነበር ዝም ብሎ።
ያው እንግዲህ ዶክተሮቹም እያሉ ነው አሁን ጥሩ እንግዲህ የሆነ ነው ልመንህ፣ የሚወደው ስራ ናፍቆታል። ለዛ ደግሞ ምንም ችግር የለም። ቅድም ያልከው የአየር ሰዓትም ሆነ የቴሌቪዥን ፕሮግራሞችን ለማመቻቸት እኛ በግል ደግሞ ቃል እንገባለን። ልመንህ ይሻለው። እዚህ ድረስ መጥቼ የጠየቅኩም ስለተነፋፈቅን ነው። ስላየው በጣም ደስ ብሎኛል።
አመሰግናለሁ።
ለአድናቂዎች የሆነ ነገር ብላቸው ለስንብት።
Okay እንግዲህ በቃ እንግዲህ ወደ መድረክ በምመለስ ጊዜ አዳዲስ ስራዎችን ያው present አደርጋለሁ። እንግዲህ አመሰግናለሁ።
ልመንህ በጣም ተወዳጅ ኮሜዲያን ነው። በህይወት ውስጥ ከፍታም ዝቅታም አለ። አሁን ግን ደስ በሚል ሁኔታ ነገሮች ተስተካክሏል። ወደሚወደው ሙያ በቅርቡ ይመለሳል። ከሰይፉ በኢቢኤስ ጋር ያደረገው ቆይታ ይህን ይመስላል። ለስንብት ደግሞ ለሱ ወደዚህ መምጣት ምክንያት ከሆኑት ሰዎች መካከል ተወዳጁን ድምፃዊ ጌታቸው ጋዲሳን ደግሞ ወደዚህ ጋብዛለሁ። ልመንህም እኔም እናመስግነው እስኪ ጌቹ እና እስኪ ጌቹ። ሰይፉ በኢቢኤስ ተመልሷል። ልመንህ በተለይ ብዙዎች ጎዳና ላይ ሲያዩት ከንፈር በመምጠጥ ኧረ እንደው አንድ ሰው ይጠፋል እንዴ በማለት ወይ ደግሞ ምን እናርግ በሚል መምከር በብዙ ሂደቶች ውስጥ ዓመታት ፈጀ። በኋላ ላይ ግን መቼም ሰው ማለት ሰው የሆነ ነው፣ ሰው የጠፋለት ይባላል። እነ ጌታቸው ጋዲሳ፣ እነ ቢላል እና ሌሎችም ሰብሰብ ባሉና መከሩ። እነሆ ልመንህ እዚህ መጣ። ጌቾን ላመሰግነው ነው የጋበዝኩት እዚህ። ጌቼ እንዴት ነህ?
ሰላም ነው።
ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን።
የልመንህ የጤና ለውጥን አየሁኝ።
በጣም በጣም።
ብዙዎችም እርግጠኛ ነኝ ደስ ይላቸዋል። እንዴት ወሰናችሁ ወደዚህ ቦታ ለመምጣት? ኮሚቴው የሄደበትን እስኪ ርቀት ንገረኝ።
አዎ፣ በመጀመሪያ ምንድነው እኔ እግዚአብሔርን አመሰግናለሁ። ማለት ብዙ ሰው ልመንህን ከተማ ላይ ሲንቀሳቀስ ሲዘዋወር ያው በተለያየ ሁኔታ ላይ ሆኖ ነው የሚያየው። ግማሹ ሁሉ ሊደባደቡ ሁሉ የሚፈልጉ ሁሉ አሉ። እንደ ማንኛውም ሰው ታይና ያው አንዳንዴ ታልፋለህ፣ ልብ የማትላቸው ሁኔታዎች አሉ እና ቢላል መስፍን ከአሜሪካን ሀገር ድንገት ይመጣና ወደ 4 ኪሎ አካባቢ ያየዋል። ሌላም ሰው መድቦ እንደገና እንዲከታተሉት ያደርግና በጣም ተቆጭቶ ብሎ እዚህ አዲስ አበባ ከመጣ በኋላ ከኔም ጋር ለብቻ ተገናኝተን ነበር፣ ግን በዚህ ዙሪያ ላይ አልተወያየንም እና ተመልሶ ወደ አሜሪካን ይገባል። በቃ ከዛ በኋላ በተለያየ ጊዜ እንቅልፍ ሁሉ በዚህ ጉዳይ ላይ ያጣና እስቲ ሰዎች በቃ አሰባስበን እንዴት አንድ ነገር አናደርግ የሚል ሲመጣ እኔን በእነ ሙሉጌታ እነ ነቢይ በተለይ ይህን group በኃላፊነት እንዲመራ ከኔም ሆነ ከቢላል ጋራ በደንብ ጥሩ contact እንዲኖረው ነቢይ ነው ማለት ብዙ ነገሮችንም እንዲያደርግ እሱ ላይ ኃላፊነት ብንጥልም ያው የቸገረው ሰዓት ወደ እኔ ይደውላል፣ እኔም ወደዛ እንዲህ እያደረግን የብዙ ሀሳቦች ድምር ውጤት እዚህ ጋር እንዲመጣ አድርጎታል። ግን ሆስፒታል ላይ ስናስብ ዳንኤልን አማከርኩት። ዳንኤል ነገውን እና አብረን እናወራለን፣ አብረን ሀሳብ እናንሸራሽራለን። የዚህ ሰዓት ልመንንም እናገኘው ነበረ እና ፎቶግራፍ ሁሉ ይዛ ሰዓት ካልተነሳ ሁሉ ይጨቀጨቀን ይነሳ ነበረ። ያለ 10 ወር አካባቢ ፈጀ ነው የሚሉኝ። እኔ እንኳን አላውቀውም። 10 ወር በፍጀ ሳይሆን እንደ አንድ ቀን ነው የምቆጥረው። ማለት የእሱን መዳን እንደ ትልቅ ነገር አየው ነበረ ስለማውቀው በጥልቀት አየዋለሁ። እንደ ማለት አሁን ኢትዮጵያ ውስጥ በቁጥር አንድ አርቲስት በዚህ show ላይ ሙዚቃ ይሰራል፣ ይዘፍናል፣ ኮሜዲ ነው። በዛ ላይ እንደገና የፊቱ expression በቃ ፊቱ ላይ የሚሰራቸው ነገሮች unique ናቸው። አሁን በውጭ ዓለም ቢሆን ኖሮ ይሄ እንደ ትልቅ ነገር ነው የምናየው። ማለት መንግስትም ቢያግዝ እንደነዚህ አይነት ነገሮች ማለት ወጣቶችን ትምህርታዊ ነገሮች ሊሰጡ ይችላሉ። እና መጨረሻ ላይ መጣን እዚህ ዶክተርም ጋር ጥሩ ዶክተሮች ያገኘን፣ ጥሩ ምልህ እዚህ ማገገሚያ ቦታም ተገኘ። እያልን እያልን እንግዲህ አሁን ከአንተ ጋር እንኳን ከተገናኘን እኮ 3 ወር አካባቢ የተደከመበት ነገር ውጤት ባየበት ልክ ነው ያየው። አሁን interview ስታደርጉ ስታይ ሙሉ ነገሩ ጥሩ ነገር ነው የሚናገረው ያለው፣ ደስ ይላል። እንደገና ደግሞ የኛ አርቲስቶች ደግሞ ምንድን ነው ሁላችን አሁን እዚህ ጋራ እነሱ ለራሳቸው አይሆኑም ለምናምንም እንደዚህ ብለን እንወቀሳለን። ብዙ ግን ብዙ አርቲስት ለብዙ ሰው ይሆናል፣ የማይነገርለት ብዙ ሰው አለ። ነፍሱን ይማረውና ማዲንጎ አፈወርቅ ለብዙ ቤተሰቦች እንትን ያግዝ እና ይረዳ የነበረ ልጅ ነው። ነፍሱን ከገነት ያኑረው። ዛሬ አንዲት ዘይትና የሆነ ፍርኖ ዱቄት ተሰጥና ፎቶግራፍ ተነስተህ ጉራ የሚነዛባት ሀገር ሆናት ልጅ ኢትዮጵያ። እዚህ ደግሞ ያላቸውን ገንዘብ ሰጥተው ፎቶ እንኳን ለመነሳት ፍቃድ የለም። እዚህ ቦታ ስትመጣ አርገህ ለእግዚአብሔር ብቻ ነው፣ ለቤተሰብህ በረከት ነው፣ ለአንተ በረከት ነው። እንዲህ አይነት መንገዶችን የመጣ ነው። እንግዲህ እኔ ማለት ምክንያትን ሆንኩ እንጂ ምንም ያደረኩት ነገር የለም። ስለ እውነት መናገር ምንም በቃ ለአንድ ሰው ምንም ማለት አይደለም። ቢቻል ለእንደ ልመንህ አይነት ሰው የበለጠ አርገህ በቃ በሱ እኮ እየቀለድክ ትምህርታዊ ነገሮችን እያስተላለፍክበት መማሪያ ማድረግ ይቻላል። ህፃናት፣ ወጣቶች እንደነ አባባ ተስፋዬ አይነት አሁን ቀልዶች እሱ የህፃን ላይ ሰርቶ ብዙ ነገር ቢያመጣ በቃ ጉልበት ውስጡ አለ እና ቤተሰቦቹንም በዚህ አጋጣሚ በጣም ነው የማመሰግነው። ማለት እየደወልኩ ስናገር እኔ አንዳንዴ ምህረት የለኝም፣ በጣም ለት ቆጣለሁ ነገር ሳያት እህቱ በጣም ትልቅ ሰው ናት። የሚገርም ነገር ግን ሳናግራት የነበረው እንዴት እንደዚህ ይደረጋል እስከ ማለት ድረስ ደርሻለሁ። ነብይ እንደ ልጅ ነው ምልከው ማለት ነብዩ አቤት እባክህ እንደዚህ አድርግ እንደዚህ አድርግ ምንም ነገር መሰልቸት ለእናንተ እውነት ነው። እግዚአብሔር አምላክ ጤናና እድሜ በረከት ይስጣችሁ። እውነት ይሄንን ልጅ ለተሻለ ቁም ነገር አብቅተን እሱም ለሀገር ለወገን እንዲተርፍ ብናደርግ ነው። አንተንም እግዚአብሔር አምላክ ሁሉ ይሙላ፣ እግዚአብሔር ይስጥ።
ኧረ ምንም ምንድነው ከተማም ላይ ጠፋ። እንዲህ አይነት ደግሞ ችግሮች አሁን የውስጥ መረበሽ ነገር እንግዲህ እንደምታየው ነው። በመላው ኢትዮጵያ በጣም በስፋት ያጋጥማል። ግን ከማስተካከል ፋንታ ማባበሱ ላይ የምናተኩር ደግሞ የምንበረታ ብዙ ሰዎች አለን። ከዛ መሀል ግን አሃ እንዲህ ብናደርግ ጥሩ ነው፣ ወደ ውስጡ ይመልከት እስኪ ትንሽ ይቆይ ተባለ። የቤተሰቡም የእናንተን ፍቃድ ሆነ። ዛሬ የተገናኘ ነው አንድም ልመንህን ለመጠየቅ መተን ነው። ሌላው በውስጥ እንዲህ አይነት ነገር ሲያጋጥም እንዴት ነው ማስተናገድ ያለብን የሚለውንም ለማውራት ነው። ሌላው ደግሞ እንደ ኮሚቴው ደግሞ ስሰማ ወጪዎች አሉባችሁ። ያንን እስካሁን ድረስ መጣችሁ። እግዚአብሔር የተመሰገነ ይሁን። አሁን ልመንህ በጥሩ የጤንነት ሁኔታ ላይ ይገኛል። የእሱ መልካም ፍቃድ ኖሮበት ነው ዛሬ እኮ እያወራ ነው ያለ ነው። በቃ ላውራ ከእኔ ስህተት እኔን ያጋጠመኝ እኔን የመታኝን እንቅፋት ሌሎች እንዳይመታቸው ማድረግ ፈልጋለሁ አለ።
ትክክል።
ይሄ በጣም ደስ የሚያስብል ነው እና አሁን ይሄ እናንተ ስብስብ እንደ ችግር ምን አለበት?
አሁን እዚህ ትልቁ ነገር መቼም እዚህ ጋራ ክፍያ አለ፣ ከበድ ያለ ክፍያ አለ። ቅድም ዶክተር ሲያብራሩ ነበረ።
የልመንህ ጉዳይ ደግሞ የሚወሰነው በእኛ ሳይሆን በሐኪም ባለሙያ በሐኪሞች ነው መወሰን ያለበት። አውጥተህ ሜዳ ላይ ለምትጥለው ጉዳይ አይደለም ይሄ። አንድ የዚህ ሆስፒታል ወጪዎች በተወሰነ ደረጃ ለምሳሌ ከዚህ በኋላ 3 ወር የሚቆይ ሊሉ ይችላሉ፣ 6 ወር ሊቆይ ይችላሉ። ያ ወጪ እየተሸፈነለት ወደ መስመሩ እንዲገባ እንዴት ይደረጋል? የሐኪም እንትን ማስረጃና document ያስፈልጋል። ሲቀጥል ወስደህ ቤቱ ልመንህን አዳንኩት ብለህ ቤት ላይ አትጥለው። ምን መደረግ አለበት? አሁን ለምሳሌ ስለ ስዕል መሞከር አለ። እንደ ገለሪ ነገር ቤቱ ብታመቻችና ወደ ቢዝነስ ቢቀየር። ዛሬ ደግሞ ቴክኖሎጂ በጣም ብዙ ነገሮችን ቀይሯል። እነ ቲክቶክ አለ፣ ዩቲዩብ አለ። የእሱን ስራ ደግሞ ስንመለከት አሁን የራሱን መንገድ እንዴት ያመቻች፣ ከማን ጋራ ይስራና ህይወቱን ይቀይር የሚለውን ቢታሰብ። እኛ ግን ከእግዚአብሔር ፍቃድ ጋር ርቀት ነው ይሄድ ነው ማለት። ርቀት ማለት ምንድን ነው? አንድ ቤቱ እንዲስተካከል የተስተካከልበትን መንገድ፣ ወደ ሰዓሊነቱ የሚመለስበትን መንገድ። አሁን ደግሞ አንተም አሁን መልሼ እዚህ ጋር አስረግጬ እናገራለሁ። ወደ ስራ ደግሞ እኔም ቢሆን መልሳለሁ ማለት ለእኛ ለእኔ አንድ ቀንም ጓደኞቼም 2-3 ቀንም እንቅልፍም ይወስዳቸዋል እውነት ለመናገር። እና ይሄ ከተሟላ ያው እሱም እኛ ያው በተቻለ አቅም ተባብረን ለሰው የሆነውን ያክል እሱም ለሰው ይሆናል። እዚህ ግን ቁልፉን ቁልፉን ነገር የሰሩት ቢላል መስፍን በጣም አመሰግናለሁ። ያልተነገረለት ሰው ነው። ስለነ ኮሻ ሴታ ማንም ሰው ብሎ አያውቅም። እነ ኮሻ ሴታን ሲረዳ የነበረ ሰው ነው። አየለ ማሞን ሲረዳ የነበረ ሰው ነው። በቀላል ብርም አይደለም። ሌላ አሁን ነብይ ማለት እውነቴን ነው። ነብዩ እኛ አሁን ሲሳ እንትን ሲል በጣም አዝናለሁ። እኔ ማለት እነሱም ጋራ ስለሆኑ ነው ልሰራ የቻልኩት ብዬ አስባለሁ። እና እንደው እነሱም ትንሽዬ እንደው ትንሽዬ ጨረፍ ጨረፍ ያለ የአንድ ደቂቃም ቢሆን የ2 ደቂቃም ጊዜ ተሰጥቷቸው ሀሳባቸውን ቢናገሩ እውነቴን ነው። ታላይ ትምህርት ነው፣ እውነት ትምህርት ነው ማለት ነግ በኔ ነው። እና እኔ ለተደረገው ነገር አንተንም አመሰግናለሁ፣ ሰይፉ ያንተን ፕሮግራምም አመሰግናለሁ። ይህን ሕክምና ማዕከልም በጣም አመሰግናለሁ። ትልቅ ነገር እግዚአብሔር አምላክ እንደሚያደርግ፣ እንደሚድን፣ እንደሚወጣ እግዚአብሔር ደግሞ ይጨመርበት። ደስ ብሎኛል። ደስ ብሎኛል።
እኛም በጣም ደስ ብሎናል። በዚህ ጉዳይ ላይ ደግሞ ከነጌች እኩል ልመንህን ወደ ቀድሞ አቋሙ ለመመለስ ከለፉት መሀል ዳኒ የሚለውን ደግሞ ሰምተን እንመለስ እስኪ።
አመሰግናለሁኝ ሰይፉ ይህንን እድል ስለሰጠን እጅግ በጣም እናመሰግናለን። ይሄ generation ልመንህን አያውቀውም። ልመንህ ቆመን ያጨበጨብንለት፣ እሱ በሄደበት ቲያትር ቤቶች፣ እሱ በሚሰራባቸው መድረኮች አድናቆታችንን የገለጽንለት አይተኬ የሆነ ትልቅ ባለሙያ ነው። አሁን ሕክምናውን ከጀመረ በኋላ እጅግ በጣም ተስፋ ሰጪና አበረታች ሁኔታ ላይ ነው የሚገኘው። በዚህ ሁኔታ ከቀጠለ ወደ ቀድሞ ሙያው፣ ህዝብ ወደሚወደው፣ ወደሚያከብረው፣ ወደሚናፍቀው ሙያው ተመልሶ ይመጣል። ይህ ሲሆን ግን ህብረተሰቡ ከፍተኛ ጥንቃቄና እገዛ ሊያደርግለት እንደሚገባ በዚያ አጋጣሚ ሀሳብ መግለጽ እፈልጋለሁ። ሰይፉ ካለበት እንክብካቤ ከሚደረግበት ቦታ መጥተህ ስለምትጠይቀው ስለምታደርግለትም ነገር ሁሉ እጅግ በጣም እናመሰግናለን። እድሜ ይስጥልን።
ዶክተር ቅድም እንደተናገሩት እንግዲህ ቢያንስ 3 ወር ቢበዛ እስከ 5 ወር እዚህ ቢሆን ልመንህ ሙሉ ለሙሉ በሚባል ደረጃ ተሽሎት እንደሚወጣ ተስፋ አደርጋለሁ ብሏል። ይህ በራሱ አስደሳች
ትልቅ ነው። ልብህ ያርፋል። በቃ ለካ መዳንም አለ ለሚል እንደ ወንድምህ እንደ ቤተሰብ ስታየው በትንሽዬ ገንዘብ አንድን ሰው ወደ ትክክለኛ መስመር መመለስ መታደል ነው።
ልመንህ ቅድም ብለዋል አንተ በፊቱ ብቻ የሚያወራ መንፈሱ በጣም ደስ ይላል። ተነሳሽነቱ ድኖ ወደ ስራ ለመመለስ ያለው በዚህ ነገር ውስጥ ግን እንደገባኝ ቅድም ኮሚቴውም ያጋጠመው ችግር እንግዲህ በየወሩ ወጪ አለ ነው። በዚህ ጉዳይ ላይ በዙሪያ ያሉ ደጋግ ሰዎችን ለማውራት ሞክሬ ነበረ። እንግዲህ ኢንጂነር ቢጂአይ በበጎ ስራዎቹ ነው ብዙ የሚታወቀው። ከአሁን በፊትም አይነ ስውራን ታዳጊዎቹን ለማገዝ የ500,000 ብር ስጦታ አበርክቶልን ነበረ። አሁንም ይህን ችግር ነግሬው እስከ 5 ወር ድረስ እዚህ ለሚኖረው ወጪ እኔ ያለሁ ብሏልና ለቢጂአይ
አመሰግናለሁ።
እንግዲህ
እናመሰግናለን።
በጣም ደስ ከዛ ውጭ ደግሞ ልመንህ ሰይፉ በኢቢኤስም እንደ ፕሮግራም፣ ኢቢኤስም እንደ ቴሌቪዥን ጣቢያ የሚፈልገውን ህልሙን እንዲያሳካ ምንም ችግር የለም የሚል እንግዲህ ቃል ነው ያለን በእኛ በኩል። ልመንህ ወደሚወደው ሙያ ይመለሳል፣ እግዚአብሔርም ፈቃዱ ይሆናል። እናንተንም ስለ አረጋችሁት ሁሉ ከልብ ከልብ እናመሰግናለን ለማለት ተገናኘ። በጣም
ደስ ይላል በጣም።
ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል። ጌቺ በጣም thank you፣ እግዚአብሔር ያክብርልኝ።
Thank you.
ምንም ችግር የለም። ኧረ።